በተያያዘ ዜና የአዲስ አበባ ከተማ አስተዳደር ምክር ቤት ምክትል ከንቲባ ኢንጂነር ታከለ ኡማ ወደ ኃላፊነት ከመጡበት ጊዜ አንስቶ ላከናወኗቸው ውጤታማ ስራዎች የእውቅና ሽልማት አበረከተላቸው። አስታዋሽ አጥተው ለዘመናት የተዘነጉ የማህበረሰብ ክፍሎችን ማዕከል ያደረጉ ስራዎችን በመስራትና የከተማዋን ታሪካዊ የቱሪዝም መስህብነት የሚያጎሉ እንዲሁም ኢኮኖሚያዊ ሚና ያላቸው ታላላቅ ፕሮጀክቶችን ማስጀመራቸውና በታሰበላቸው ጊዜ እንዲጠናቀቁ በማስቻላቸው ነው የእውቅና ሽልማቱ የተበረከተላቸው። በከተማዋ ለሚገኙ ተማሪዎች ምግብ፣ የትምህርት ቁሳቁስና ዩኒፎርም እንዲቀርብ አመራር መስጠታቸው ስራውንም ተቋማዊ እንዲሆን ማድረጋቸው የተገለጸ ሲሆን፣ የከተማ ግብርና በስፋት በከተማዋ ባህል እንዲሆን ሀሳብ በማመንጨትና አመራር በመስጠት እንዲሁም የእደ ጥበብ ዘርፎች ኢኮኖሚያዊ ፋይዳቸው እንዲጨምር እየሰሩ ያሉት ስራ ስኬታማ መሆናቸውም ተነስቷል። በተጨማሪም ከመሀል ከተማ ነዋሪ ጀምሮ አዋሳኝ ቦታ ላይ የሚገኙ አርሶ አደሮች ድረስ የባለቤትነት ስሜት በመፍጠር የከተማዋ እድገት ሁሉንም ያካተተ እንዲሆን በማድረግ በኩል ባለፉት 2 ዓመታት ላደረጉት ስኬታማ ስራ ለምክትል ከንቲባው የአዲስ አበባ ከተማ አስተዳደር ምክር ቤት የእውቅና ሽልማት አበርክቶላቸዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በተበረከተላቸው ሽልማት አመስግነው በቀጣይም ከዚህ በላይ ለመስራት ዝግጁ መሆናቸውን ተናግረዋል።
ያለኝን ጊዜ ጉልበትና አቅም ሳልቆጥብ ከዚህ በላይ አሁን ከሰራነው በላይ ከካቢኔዎቼና ከሴክተር ኃላፊዎች ከላይ እስከታች ከዚህ በላይ ማገልገል እንችላለን። እሱ ነው ሽልማታችን ለከተማ። በዚህ አጋጣሚ ከኛ ጋር ከከተማ እስከ ወረዳ የሰራችሁ ሁሉ የምክር ቤት አባላት፣ በተለይም ደግሞ አዲስ አበባ ነዋሪዎች እጅግ እናመሰግናለን። ቀጣይ እግዚአብሔር ፈቅዶ እዚህ እስካለን ድረስ ቀን ከሌሊት ያለንን አቅምና ጉልበት ሁሉ አሟጠን እንሰራለን። በታላቅነት በሀገራዊ ኃላፊነት እናገለግላቸዋለን። እግዚአብሔር ሀገራችንና ሕዝባችን ይባርክ።
የበጀት ዓመቱን ማጠቃለያ ጉባኤ እያካሄደ የሚገኘው የአዲስ አበባ ከተማ ምክር ቤት በምክትል ከንቲባ ኢንጂነር ታከለ ኡማ የቀረበለትን የሁለት ቢሮ ኃላፊዎች ሹመት አጸደቀ። በዚህ መሰረት ወይዘሪት ፈይዛ መሐመድ ኡመር የባህልና ቱሪዝምና ኪነ ጥበብ ቢሮ፣ ወይዘሪት ሀዳስ ኪዱ ተአራ የሴቶችና ሕጻናት ቢሮ ኃላፊ ሆነው ተሹመዋል።